እሺ፣ ስለዚህ ምንድን ነው አሁን እዚህ ጋር ጥያቄው ከናቲ ካነሳው ሀሳብ ጋር ምንድን ነው? ምን የሚጋጭ ሀሳብ አለው? ምንም የሚጋጭ ሀሳብ የለውም። Actually ግን ከራሳችሁ comment ይሄ ግን ለፍትሃት ወይም ደግሞ ለሞቱ ሰዎች ጸሎት ማድረግ እንደሚገባ የፈቱ አለ። Of course አዎ። ለምሳሌ ከ Father ታድሮስ ማላቲ ይሄንን ክፍል ምን ብለው እንደፈቱት አንዴ
ቆይና ያዴ አማንም ስለመጣ የጀመራችሁትን ሀሳብ ጨርሱትስ እንደዛ ይሻላል።
ጥሩ እሺ፣ መልካም አማን ከመጣ እሺ።
አይ ምዕመናን በሙሉ ይዘን እየመጣን ነውና ማብራሪያችሁን ቀጥሉ፣ እኛም እንቀጥላለን። ችግር የለውም። ዮሐዴ ይቀጥል።
አይ ቆይ እዚህ
አይ ሀሳቡ ስለተጀመረ እስኪ ምን commentary ውን ከፍቼው ነበረ፣ ክፈተው ምናምን እያለ ስለነበረ ከፍቼው ነበረ። ምን እንዳለ ሀሳቡ። እሺ።
እሺ ክፈትልን። አሁንም በትልቁ አድርግና ክፈትልን።
እሺ፣ ትልቁ ላይ ሁንና ከፍታ ሀሳብህን እስኪ ምንድን ነው?
ካቆምንበት እንጀምራ።
Yeah እንደዛ ነው። ዮሐድ፣ አይ ዮሐድ በደንብ ይታያልና የኔ screenshot ስለሆነ እየተቆረጠ ነው ያለው።
ዮሐድ አንተ ጽድት ያለ ነው። እሱ ይሻላል፣ ያንተ ይሻላል።
አንተ በጣም clear ነውና አንተ ቀጥል።
ያዴ ክፈትላቸውና ሀሳባቸው ምን እንደሆነ ይንገሩን። በዚህ በቃ አብራረው። ይኸው ከፍቶታል።
እሺ ከፍቻለሁ። ይኸው።
እሺ ልቀጥል። ጥያቄ ነው የነበር so ልቀጥል።
ያ ጥያቄ ነው። ያ አንድምታው ብለህ ነበረ። ጥያቄውን አቅርብ አሁን።
እሺ መልካም። ነገሩ እንዳይረሳ ጥያቄ ምን እንደነበር አስቀድሜ ላስታውሳችሁ። ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው ስላለኝ ወንድም ናታኒ፣ ስለዚህ ለሙታን ፍትሐት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል የሚለውን ነገር አንስቼ ነበር። ሰው ቅዱሳን ሐዋርያት ያዘዙት የቱ ጋር ነው ስል ነው ይሄ ነገር የመጣው። ስለዚህ ስለ ፍትሐት ይናገራሉ። ቤተክርስቲያን ስለ ፍትሐት ትላለች ይሄ የሚል ጥያቄ ነበር የጠየኩ። አይ ቃል በቃል ስለ ፍትሐት ማለት አይጠበቅባትም ብለሃል። ስለዚህ ቀጥሎ የጠየቅኩ ጥያቄ ምንድን ነው? አይ እንደዛ ከሆነ ቤተክርስቲያን ምን ብላ እንደምትፈታው አሳየን። ስለዚህ ቀጥታ ምን ብላ እንደምትፈታው እናንብብ መጀመሪያ ማለት ነው። እንደዚህ ትላለች።
ቆይ ከዛ በፊት ግን ቆይ አንዴ የቤተ ክርስቲያናችን ትርጉም ይሄ ብቻ እንዳልሆነ ታውቃለህ? የቤተ ክርስቲያናችን ትርጉም ይሄ ብቻ እንዳልሆነ ታውቃለህ?
ችግር የለውም አለ የምትለውን ትርጉም ታመጣና ከዛ በኋላ ከሌሎች source ኦች ጋር እያመሳከርን አብረን እናያለን።
እሺ አንብበው።
ከሌሎች source ኦችም ጋር አብረን እናመሳክራለን። ግድ እሺ፣ አሁን እንቀጥል። ለሄኔሲፎሩ ወገን ግን እግዚአብሔር ይቅርታ ይስጠው ይላል። ብዙ ጊዜ ዘመድ ዘመድ ብሎኛልና። እሺ ከዛስ ከስራቴም ጊዜ እሱን ያገኘኛል አላለምና። ከዛ ሮም ደርሶ ታስሬ አግኝቶኝ ጠየቀኝ እንጂ በጌታም ፊት እሺ በጠየቀኝ እንጂ የተቆረጠች አላነበብኳትም። ጠይቆኛልና በጌታችን ፊት በዕለተ ምጽአት ይቅርታን ያግኝ ነው የምትለው። Okay ስለዚህ እሺ ልቀጥል። ይቅርታን ያገኝ ዘንድ ማግኘቱን ይስጠው።
እሺ
ያ መልካም። በዚህ ስፍራ ላይ እየተናገረ ያለው ነገር የሄኒሲፎሩና የሄኒሲፎሩ ቤተሰቦች ያደረጉለትን ነገር፣ ከዛ ሄኔሲፎሩ ደግሞ በተለይ ያደረገለትን ነገር ያነሳና በጌታ ዘንድ በጌታ ቀን በምጽአት ቀን ጌታ ምሕረትን እንዲያገኝ ይስጠው። በቃ ቃል በቃል ይሄኛውን ብቻ ነው የሚናገረው። ስለ ፍትሐት ደግሞ እኔ የጠየቅኩ completely ከዚህ የተለየ እኔ የጠየቅኩ የነበረው ልክ እንደዚህ ቆይ እንዴ ጥያቄን ሳትመልስ አለ እኔ የጠየቅኩ መስዋዕት እንዲሰዋላቸው በመካነ መቃብራቸው ጭምር የሚል ስላለ ያንን ከመጽሐፍ ቅዱስ በመካነ መቃብር መስዋዕት እንዲጸለይላቸውና መስዋዕት እንዲሰዋላቸው።
ቆይ ቆይ አይደል፣ አንዴ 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 ቆይ አንዴ አንዴ ቃሌ አንዴ ይቅርታ በጣም ቆይ አንዴ አንድምታው ላይ እንሂድ። ቆይ ቆይ አንዴ ቃሌ አይሰማም እንዴ?
እሺ እያቋረጥከኝ ነው በኢየሱስ እሺ
በደንብ ነው የማቋርጠህ። አንድምታው ላይ እንሂድና እሺ አንድምታው ላይ እንሂድና እጠይቃለሁ ብለኸኛል።
ይቅርታ ቃሌ።
ይኸው አንድምታው ጥያቄ ይሄን ምንድን ነው ታዲያ?
አሀ ጥያቄን አይመልስማ። ይሄ በመካነ መቃብራቸው ይጸለይላቸው የሚል ነገር የቱ ጋር ነው ያለው?
ቦታው አይደለም፣ ቦታው matter አያደርግም እኮ። በመካነ መቃብራቸው ማለት በቦታው ብቻ ነው እንዴ ጸሎት የምናደርገው እኛ?
መልካም። እኔ የጠየቅኩህን ቀጥታ መልስልኝ። በመካነ መቃብራቸው እንዲጸለይላቸውና መስዋዕት ኧረ ቆይ እንዴ አንዴ ቆይ ጥያቄ መልስ።
የመጀመሪያው ነገር የገባኸው ቆይ አንዴ የገባኸው ጸሎተ ፍትሐት፣ ቆይ እሺ አንዴ ይቅርታ፣ ጸሎተ ፍትሐት መጽሐፍ ቅዱሳዊ፣ ቆይ አንዴ፣
እኮ የጸሎተ ፍትሐት sense የጸሎተ ፍትሐት sense የለውም እኮ ነው ይሄ ራሱ አሁን ያነሳኸው የጸሎተ ፍትሐት sense የለውም።
ጸሎተ ፍትሐት ጸሎተ ፍትሐት ትርጉሙን አውቀኸዋል? መጀመሪያ ይቅርታ ምን ማለት ነው?
በደንብ አዎ። ትርጉሙን ብቻ ሳይሆን ከነ አተረጓጎሙ ከነ አተገባበሩ ጭምር ነው ተረድቼ የመጣሁት። መጽሐፍን አነበብኩት።
አተገባበሩ ችግር አተገባበሩ ላይ አይደለም። አሁን ስለ ትርጉሙ ነው። ስለ አተገባበር ልናወራ አይደለም።
መልካም፣ እሺ፣ ጥሩ።
ስለ ትርጉሙ ነው።
መሀል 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 እየገባህ ግን እንዳይሆን እባክህ እስከ አውርቼ እስክጨርስ ድረስ እንድጠብቀኝ።
ችግር የለም።
መልካም። አተረጓጎሙ ወይ ደግሞ ትርጉሙ ምንድን ነው? ትርጉሙ ጸሎተ ፍትሐትማ የኃጢአት ስርየትን፣ ይቅርታን፣ እረፍተ ነፍስን የሚያሰጥ ጸሎት ነው point ኡ። Okay።
እሺ ቆይ አንዴ፣ ቆይ አንዴ።
የሚያሰጥ ጸሎት ነው። አታቋርጠኝ ብዬ ነበር።
አንዴ እባክህ እንዲህ እየተግባባ back and forth እናውራ አንዴ።
አታቋርጥ።
እሺ ምንድን አልከኝ?
በል ቀጥል። እሺ።
የኃጢአት ይቅርታን የሚያሰጥ ልመና ነው ብለኸኛል። እዚህ ጋር ሐዋርያው ቅዱስ ጳውሎስ የኃጢአት ይቅርታ ልመና አቅርቧል አላቀረበም?
በጸሎተ ፍትሐት sense አይደለም። ጸሎተ ፍትሐት በመካነ መቃብራቸው መስዋዕት እንዲሰዋላቸው ማዘዝንም ይጨምራል።
አይ አቅርቧል አላቀረበም ነው።
የጠየቅኩህ እሱን አይደለም።
ልመናን የጠየቅኩ ጥያቄ ስማኝ። ልመናን እዚህ ጋር ለኃጢአት ስርየት ወይ ደግሞ ይቅርታን፣ የኃጢአት ይቅርታን ምህረትን በልመና መልክ አቅርቧል አላቀረበም ለጌታ?
ትእዛዝ አይደለም ይሄ።
አይ ሐዋርያው ቅዱስ ጳውሎስ አቅርቧል አላቀረበም?
አርጉላቸው የሚል ትእዛዝ አይደለም።
ለምንድነው direct ማትመልስልኝ?
አርጉል ጸሎተ ፍትሐት በቀጥታ ሐዋርያቱ መስዋዕት እንዲሰዋላቸው ጭምር የሚያዙበት ነው ተብሎ ተነግረናል።
ተወው፣ እሱ አሁን አተገባበሩን አላወራውክም።
መሀል እንዴ ትምህርትህን እኮ ነው አንስቼ ናታኒ፣ ትምህርትህን ነው አንስቼ የጠየኩህ።
ስለ አተገባበሩ እኮ የጠየቅኩህን direct ለምንድነው መመለስ የከበደ?
ትምህርትህ ደግሞ እንደዚህ እንዴ አንተ ነህ እኮ መመለስ ያለብህ።
እኮ እኔማ መለስኩልህ።
ትምህርትህን አንስቼ ትምህርትህን አንስቼ እኔ የጠየኩህ
ቆይ አንዴ፣ አሁንም እደግምልሃለሁ። ቆይ አንዴ፣ እዚህ ክፍል ላይ ከመጽሐፍ ቅዱስ አልወጣልህም።
በጌታ ስም ኧረ አስወራኝ እንዴ
መጀመሪያ እዚህ ክፍል ላይ የኃጢአት ምህረት፣ ቆይ አንዴ፣ ኧረ እባክህ አሁን እንዲህ ማልቀስ ብቻ እንዳይሆን እባክህ።
አስወራኝ መጀመሪያ በል እሺ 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 ቀጥል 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 አይ ቀጥል ቀጥል።
እዚህ ክፍል ላይ የጠየቅኩ ጥያቄ black and white ነው። እዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ የምህረት ልመና፣ የይቅርታ ልመና አቅርቧል አላቀረበም?
እኔ የጠየቅኩ ያዘዙበትን አምጣ ነው እንጂ ያቀረቡበትን አምጣ አይደለም።
አንተ የጠየከኝን አላልኩም። እኔ ጥያቄ ነው እየጠየቅኩ ያለሁት። እዚህ ክፍል ላይ ልመናን ለሞተ ሰው ቆይ አንዴ፣ ለሞተ ሰው
ለምንድን ነው የምጠይቀኝ? እኔ ነኝ እኮ ጠይቅ ተብዬ የመጣሁት። የጠየቅኩህን መልስ።
አረ ተረጋጋ።
መስዋዕት እንዲሰዋላቸው Brother፣ ጥያቄውን ሸሽተህ ሌላ ነገር ነው እያልክ ያለው።
ቃሌ ምን ሆነ ነው? መስዋዕት ይሰዋላቸው ምናምን እሱ ስርዓት ቆይ አንዴ፣ እሱ ስርዓት ነው።
እኔ የጠየቅኩህ ችግር የለውም።
ስርዓቱ ላይ Okay። ስለዚህ
ስርዓቱ ራሱ ቆይ ቆይ ችግር የለውም። እኔ የጠየቅኩህን ብቻ መልስ። እሺ፣ ስርዓቱ ራሱ ይሄ እባክህ እንዴ እባክህ እንዴ አንተ ጠይቅ ጠይቅ ብለህ አንዴ የመጣው
ቆይ ቆይ አሀ፣ ስለዚህ አንተ አትጠየቅም ማለት ነው። የተሳሳተ ነገር የተሳሳተ ነገር ስታወራ ቆይ እኮ ትጠይቃለህ እኮ አትጠይቅም ማና የተሳሳተ ነገር ስታወራ ኧረ ቆይ እንዴ በቤቴም አታፍነኝ እንጂ እንዴ ቆይ እንጂ ፓፓ።
አዎ፣ ስለዚህ ስለዚህ ጥያቄን ቀጥታ መልስ። እኔ አላፈንኩም። ጥያቄን ብቻ መልስ ነው ያልኩህ።
እኮ ጥያቄው እሺ በቃ አሁን mute አድርገው ልመልስልህ፣ mute አድርገው።
የጠየኩህ ጥያቄ የነበረው ሌላ ነው፣ የመለስከው ሌላ ነው።
እሺ በቃ mute አድርገው። Thank you። እሺ ወገንታት 1500 ሰዎች አላችሁ፣ ልብ ብላችሁ እሺ። ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም ብሎ ነው የመጀመሪያ የመጣበት claim ያደረገው ወንድማችን። እሺ የመጀመሪያው ምንድነው? ጸሎተ ፍትሐት ምንድን አይደለም፣ መጽሐፍ ቅዱሳዊ አይደለም። አሁን በቤተ ክርስቲያናችን እኛ ጸሎተ ፍትሐት የምንለው አለ አይደል? የፍትሐት ጸሎት ወይ ደግሞ ሰዎች በስጋ ሲለዩን የምናቀርበው ጸሎት እሱ መጽሐፍ ቅዱሳዊ አይደለም ብሎን ነበረ። ከዛን አሁን የምንጠየቅኩት እንደሰማችሁት ከሆነ ጸሎተ ፍትሐት ራሱ ምን ማለት ነው? የኃጢአት ይቅርታን አንድ ሰው ያ ሰው እንዲያገኝ የሚቀርብ ጸሎት ነው አለ። እሰየው፣ thank you። ሐዋርያው ቅዱስ ጳውሎስ አድርጎታል። ይሄንን አላደረገውም፣ አልታዘዝንም። ሌላ እዚህ ጋር ይሄ በጣም ከባድ ነገር ነው የሚሆነው። አንዴ ቆይ በመሀል አትግባ እሺ ቃሌ፣ አንዴ please ልጨርስ። የመጀመሪያው ነገር የምናሳየው ምንድን ነው? ይኸውላችሁ እንደ ክርስቲያን የመጀመሪያ የምናሳየው ነገር ምንድን ነው? ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው አይደለም? ነው። ማስረጃ ይኸው ከሐዋርያው ቅዱስ ጳውሎስ አሳየን። ሐዋርያው ቅዱስ ጳውሎስ ምን አደረገ? በስጋ ለተለየው ወንድሙ ጸሎት አደረገለት። Even ያቀረበለት ጸሎት ራሱ የምን ጸሎት መሰላችሁ? የኃጢአት ይቅርታን ብቻ ሳይሆን ምሕረትን okay ከጌታ ዘንድ እንዲያገኝ ለሞተው በስጋ ለተለየው ማለት ነው። በስጋ ለተለየው ለሄኔሲፈሩ ምን ብሎ ለመነ? በጌታ ቀን እሺ ኑ የአባቴ ብሩካን በሚልበት በዛ በጌታ በፍርድ ቀን ምሕረትን እንዲያገኝ ይቅርታን እንዲያገኝ ብሎ ለመነ። ይሄንኑ ተመሳሳይ ቤተክርስቲያናችን ታደርጋለች። አሁን ይሄንን ነገር ምን ትለዋለች? ጸሎት ትለዋለች። ጸሎተ ፍትሐት ትለዋለች። አባባሉ ላይ ከሆነ ጥያቄ በኋላ ላይ ይቀበላሉ። ስርዓቱ ላይ ግን ከሆነ ስርዓቱ ላይ እንመጣበታለን።
አሁን የተለያየ አይነት ስርዓት ሊኖር ይችላል በእህት ቤተክርስቲያኖች ከስርዓት አንጻር ወይ ደግሞ አደራረጉ፣ አፈጻጸሙ። ለምሳሌ አሁን ያመጣኸው መጽሐፍ ላይ በመካነ መቃብራቸው ይላል። ለምሳሌ በመካነ መቃብራቸው ይላል። በመካነ መቃብር ላይ ብቻ አይደለም ፍትሐት የምናደርገው እኛ። መካነ መቃብር ማለት በመቃብር ቦታቸው ላይ ይላል። ለምሳሌ በመቃብር ቦታቸው ላይ ነው ግዴታ አይደለም። ከዛ በፊትም ሊደረግላቸው ይችላል። By the way okay፣ በቤተ መቅደስ ውስጥም ሊደረግላቸው ይችላል። ይሄ የቦታ ችግር ያን ያህል አስተምህሮም አይደለም፣ ያን ያህል የሚያከራክረንም አይደለም አፈጻጸሙ። ስለዚህ አፈጻጸሙ ነው የመጽሐፍ ማን ነው ቃሌ የመጽሐፍ ብዬ ላነበው ነበር። ቃሌ የአፈጻጸሙ ጉዳይ ሳይሆን ጥያቄ የነበረበት መጽሐፍ ቅዱሳዊ ነው ራሱ ወይ ነው። ይኸው አሳይተናል። ቀጣይ ግን ምን እናሳያለን? ከአባቶች ደግሞ እናሳያለን ማለት ነው። አይ በደንብ አረ ገና እንዴ በደንብ የጠየከኝን
አልጠየቅኩም። አልጠየቅኩህም። እሱ ሳይሆን የጠየቅኩህ መጀመሪያውኑ
አሁን እኔ የምጠይቅህን መልስ፣ ቅድም የጠየቅኩህን መልስ። ወደ ሀሳብ
መጀመሪያውኑ እባክህ እንደው አንዴ አሰማ፣ አንዴ እኔ ልናገር እሺ።
እሺ።
መጀመሪያውኑ ስለ ጸሎተ ፍትሐት የተነገረውን ነገር defy አድርገህ ነው የተነሳው። አንዴ ያሳድጉኝ እሺ። ካሜራዬን አንዴ ላሳይ።
እሺ።
Good እሺ። ስለ ጸሎተ ፍትሐት የተነገረውን ነገር መጀመሪያ ቤተክርስቲያኒቱ እንዴት ታየዋለች ነው። Okay፣ እንዴት ታየዋለች? ከዛ በኋላ ሐዋርያው ጳውሎስ ደግሞ እንደዛ እንዲደረግ ነው ወይ ራሱ እዛ ትእዛዝ እያዘዘ ነው የሚለውን ነገር ደግሞ አብረን እናያለን። ጸሎተ ፍትሐት ቤተክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። Okay፣ እንዲደረግ ታዛለች ቤተክርስቲያን። ጳውሎስ አንድም ቦታ ላይ ለሙታን okay ጸሎተ ፍትሐት አድርጉላቸው ብሎ አልተናገረም። አሁን መሀል እባክህ መሀል አትግባ።
ቆይ ቆይ ቆይ፣ አንዴ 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 እገባብሃለሁ።
አንተን ሰምቼ አንተን ሰምቼ
አይደለም፣ no no no፣ እገባብሃለሁ። ከዛ ትቀጥላለህ። No, no፣ የተሳሳተ ነገር እንትን ስትል አላስቀጥልህም።
ማስረጃ እኮ ተሳስተሃል ካልክ ተሳስተሃል ካልክ በኋላ ታወራለህ።
አሁን ቆይ አንዴ እንዴ ተረጋጋ።
ተሳስተሃል ካልክ በኋላ ታወራለህ።
አሁን ያወጣሁልህ ቆይ አንዴ፣ ለሙታን ጸሎት ሲያደርግ ነው አይደለም? ለሞተ ሰው ጸሎት አድርጓል አላረገም? ሐዋርያው ቅዱስ ጳውሎስ
በጭራሽ የጸሎተ ፍትሐትን criteria አያሟላም። ለምን እንደሆነ ላሳይ።
ኧረ ቆይ Criteria ውን አንተ አይደለም የምታወጣልን እኮ እንዴ።
ለምንድን ነው እኔ አይደለሁም ላውጣ ያልኩት፣ ይኸው መጽሐፍን ያወጣል መጽሐፍህን እየካድክ
አንተ ማነህ? በቃ Criteria ነው ብላ አላወጣችም። ይሄ መጽሐፍ criteria ውን የሚናገር አይደለም።
ስለዚህ በጭራሽ criteria ው የሚናገር ነው።
ቆይ አንዴ brief የሚያደርግልህ ኧረ ቃሌ እባክህ እባክህ ስማኝ።
ላሳይ፣ እንዴት እንደሆነ ላሳይ። እንዴ እንዳላሳይ ለምንድን ነው የምትፈልገው?
አሁን የእኔ ጥያቄ አሁን ያነሳኸው ላይ ሐዋርያው ቅዱስ ጳውሎስ ለሞተ ሰው ጸሎት አድርጓል አላረገም?
ላሳይ።
ቆይ ግን ከዛ በፊት እዚህ ቆይ ከዛ በፊት ቆይ አንዴ አንዴ ከዛ በፊት ቤተክርስቲያን ቆይ አንዴ ቤተክርስቲያን ለሙታን ቆይ አንዴ ኧረ ተረጋጋ።
Good እሺ። እኔ የጠየኩት ጥያቄ እሱን አይደለም። እኔ የጠየኩት ሲጀመር ደግሞ ሲጀመር ደግሞ ሲጀመር ደግሞ ሲጀመር ደግሞ ቆይ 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 ሲጀመር ጸሎት አድርጓል የሚለውን ከየት አመጣ?
ያው ጸሎት ሲያደርግ አየ ነው።
ጸሎት አድርጓል የሚል ከየት አመጣ?
ጌታ ምሕረትን ይስጠው ሲል ምን እያደረገ ነው? እየጸለየ ነው አይደል?
ጌታ ሆይ ምሕረትን ስጠው ብሎ ጸልሏል እዛ ቦታ ላይ?
ትእዛዝ ነው ታዲያ?
ጸሎት አድርጓል የሚል ራሱ የለህም።
አይ እና እያዘዘው ነው ጌታን
ሲጀመር ራሱ እንዴ አንተ አንድን ሰው እግዚአብሔር ይስጠው ሲል እየጸለይክ አይደለም ያለው።
እ
ጌታ ምሕረትን ይስጠው ሲል በዛ ስፍራ ላይ እየጸለየ አይደለም።
እየጸለይኩለት ነው። ቆይ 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 እና እያዘዝኩት ነው። እግዚአብሔር ይስጠው ስል እግዚአብሔር ስጠው ብዬ እያዘዝኩት ነው።
እየጸለየ አይደለም። Good እሺ እሺ፣ ጳውሎስ እየጸለየ ነበር የሚል አሳይሽ።
እኔ እሱን by the way ከቅዱስ ዮሐንስ አፈወርቅ commentary ያሳያለሁ። ከዛ በፊት ግን ቆይ ኧረ ተረጋጋ።
ጳውሎስ እየጸለየ ነበር በዚህ ቦታ ላይ የሚል አሳይ ወንድሜ።
ቆይ አንዴ እሱን አሳያለሁ። ዮሐዴ ማውጣት ትችላለህ ቪዲዮ ወይስ እኔ ልክፈት? እሱን እስከዛ እንትን በል እኔም እከፍታለሁ።
Okay ቆይ አወጣለሁ። እሺ።
እሺ እሱን አሁን አሳይሃለሁ። ከዛ በፊት ግን ጥያቄ ልጠይቅህ የቅዱስ ዮሐንስ አፈወርቅን። እሺ ከዛ በፊት ጥያቄ ልጠይቅህ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ኧረ አስወራን እባክህ እንዴ!
እኔ ሳላሳይ እኔ ሳላሳይ እኔ ሳላሳይ ለምንድን ነው እንትን የምትለው?
በስመ አብ አገሰን እኮ አላስወራም። ቆይ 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 ጠይቀሃል
ካሜራ ከፍቼ አሳይ ብለኸኝ ካሜራ ከፍቼ
ቃሌ ምንድን ነው
ጠይቀሃል።
እንዳሳይ
እየሰራ ያለው? ስማ፣ በስርዓት አውራ። ጠያቂ ነህ አይደለ? ስለዚህ ጠያቂ ከሆንክ ቆይ እኔ ነኝ mute ያደረኩህ። ጠያቂ ነህ አይደል?
ለምንድን ነው የምታደርገኝ?
ስለዚህ ተደርበ እየጮክ ስለሆነ mute አደርጋለሁ። አሁንም አትክፈተው። ለምን እንደው
አሁንም mute አታርገኝ፣ ብልግና
አይ እንዲህ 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 አሁን
አልፈለጋችሁም ማለት ነው።
ለምን ታወራለህ?
ለመውጣት ፈልገሃል። አሁን አይደለ?
ማስረጃ ከፍቼ ምንም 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 አንተ
ለመውጣት ፈልገህ ነው። ተረጋጋና ቆይ ተረጋጋ። እሺ። ስለዚህ ምንም ምንም አትበል። አንዴ ስማ፣ አንዴ ስማ ስማ።
ለቅ በስተቀር በጭራሽ ነው ማለት
እኔ እኮ ተደርበ መጮህ እንደ እውቀት ታደርገዋለህ።
ይሄ
አንዴ mute አድርግና ስማ። እንደ ትልቅ ሰው ሰው ሲያወራ ተደርበ አትጩህ። ቆይ እልህ አታድርገው። ተረጋጋ። ለመውጣት ፈልገህ ነው። እሱ እረዳለሁ። አንዴ አንዴ ስማ።
Please ልትጠይቅ ነው የመጣኸው።
መሀል ላይ አንዴ
ተረጋጋ እና ጠይቅ። ተረጋጋ please። በተቻልኩ አቅም ሰው ሲያወራ ደርበህ አታወራ። በቃ ዮሐዴ አድምጥ።
ቤተክርስቲያናችሁ
mute አድርገው እስኪ አንዴ።
እሺ አንተ ነህ። ቆይ አይደለም አይደለም።
ኧረ በለው።
ያስቀመጠችው ማስረጃ
ቆይ አንዴ፣ ቢያንስ የተከፈተውን ያንብብ።
አንዴ አንዴ እባክህ አንዴ አንዴ እስኪ አማን አማን፣ አንዴ አንዴ እባክህ አንዴ።
የተከፈተውን ያንብብ።
እኔ አያነብም አልተባለም፣ ታነባል። ምን እየሆናችሁ ነው?
የተከፈተውን ያንብብ።
አንዴ ተረጋጉ እንጂ እንዴ።
እሺ አማን mute አድርግ።
ተረጋጉ። ሰው ሲያወራ ተደርባችሁ አውርታችሁ ለመውጣትማ አትሞክሩ።
አንትሽ አንትሽ ቆይ አንዴ ቆይ እንዴ
አንዴ ተረጋጉ። እንዴ
አይ በነገራችን ላይ
ምንድን ነው?
ምን ነው?
ቤተክርስቲያን በመጽሐፍ ግንዘት ነው የምትፈታው፣ ማለት በቅጣት የምታደርገው አይደለም።
አንዴ ኧረ በለው። እሺ አንዴ አንድ ሰው እንደዚህ ከአባል ላክና ተረጋጉ።
ለምንድን ነው ለምንድን ነው እንደዚህ የምታደርጉት?
ባይ ስሜታዊ አትሆኑ። ለምንድን ነው እንደዚህ የምትሆነው አንተ? እንዴ ተረጋጋ አንዴ።
ውረድ አሌ ውረድ ውረድ።
አንዴ
እኔ አስወርጃለሁ አስወርጃለሁ። የዋዴ እንዴ ይጨማለቅብና እንደዚህ መጥቶ ተረጋጋና ማስረጃውን ታነባለህ፣ ማስረጃ ትጠየቃለህ ተብላል። በቃ ተረጋግተህ የምታወራ ከሆነ ድጋሚ guest ላክ። እዚህ ይጨማለቃሉ እንዴ እየመጡ።
እንትን ስለሚፈልጉ እኮ ነው ጋዲ። በቃ እችን ነገር የዮሐንስ አፈወርቅ ተባለ፣ በቃ እንዳይከፈት ተደርቦ ማውራት፣ ከዛ በኋላ ወጥ አስወጡን ለማለት ማለት ነው። በመድኃኒዓለም ምንድነው ምናችሁ ነው የሚያማችሁ? መጀመሪያ አንድምታውን ይከፈት አልክ። By the way ዝም ብለን እኮ እየሰማናችሁ ነው። አስወጣችሁን እንዳትሉ ምናምን። አንድምታው ላይ ሄድክ፣ ምንም አላነሳም። ደግሞ ሌላ ከፍቼ ካላነበብኩ እያልክ ነው። My brother፣ ዝም ብለህ የሆነ ነገር እስካገኝ ድረስ እየዞርኩ አነባለሁ ስላልክ እኛ ቁጭ ብለን እዚህ የከፈትከውን ሁሉ አንብበህ ሄደ ምንም ለውጥ ላታመጣ እያነበብክ እንድንሰማ እኮ አይደለም አይደል? ቁም ነገር እንዲጨብጡ፣ ከዛ ደግሞ የምታመጣቸው ማስረጃዎች ራሱ እንዴት የአንተን claim support እንደሚያደርጉ ማሳየት መቻል አለብህ። Okay፣ አንድምታውን ከፈት። እሺ፣ አንድምታው ላይ ምንድነው ጥያቄ ተባልክ። አይ አንድምታው እኔ ጥያቄ መጀመሪያ የነበረው እንደዚህ ያልነበ